ቤተሰቦች፣ ዛሬ ምርጥ የሆኑ የዘመናዊ ቤቶችን ዋጋ በደረጃቸው መሰረት ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት የቤት ዋጋዎችን ነው። እነዚህ ቤቶች ተሰርተው ያለቁና እንዲሁም ደግሞ የተጀመሩም አሉ ማለት ነው። ሙሉ መረጃቸውን በእኔ እና አንድ በቀረጻ ባደረገ ወንድማችን አማካኝነት ሙሉ መግለጫውን እሰጣችኋለሁ። እንዲሁም ደግሞ አንድ የሚከራይ ህንፃ ይዤላችሁ መጥቻለሁ። ምናልባት ለማከራየት የምትችሉ ወይም ተከራይ ካላችሁ ህንፃውን ተከራይታችሁ ስራችሁን መጀመር እንደምትችሉ ልነግራችሁ እወዳለሁ። ቪዲዮን like በማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም ሙሉ ቪዲዮውን በመከታተል የምትፈልጉትን መረጃ እንድትወስዱ ጋብዛችኋለሁ። በቆይታዬ አብራችሁኝ እንድትቆዩ። በመጀመሪያ ያደረግነው የ G+10 የወጣለት መሰረቱ ወይም basement ኡ የወጣለት አሪፍ ዋጋ ያለው ቤት ነው። ይሄንን ህንፃ እንግዲህ መስራት ያሰባችሁ በዚህ መልኩ ተዘጋጅቷል። ቪዲዮውን አዳምጡት፣ በደንብ ይነግራችኋል ምን ያህል እንደወጣና ምን ያህል እንደሆነ ከነዋጋው ሙሉ መግለጫ ያደርጋል። አብራችሁን ቆዩ።
እንደምን አደራችሁ? ሰላም ናችሁ? አለን ይመስገን። ይሄ ቦታ ሰሚት ሶስተኛ በር አካባቢ ነው። 1150 ካሬ ሜትር ነው። መሰረት ወጥቷል እንደምታዩት መሰረቱ 600 ካሬ ሜትር ላይ ያረፈ ትርፍ ቦታ ደግሞ ይሄን ያህል አለው። በዛ በኩል ኮብልስቶን መንገድ አለው። በዚህኛ ደግሞ 40 ሜትር አስፋልት መንገድ አለው። ገና ያልተሰራ 40 ሜትር ነው። እዚህኛው ደግሞ ትልቅ building ከጎኑ ተሰርቷል። ህንጻ ትልቅ ህንጻ ላይ አሪፍ ሰፈር ነው። ሊዝ ጨርሷል። የወጣ መሰረት እንግዲህ ይሄ ነው መሰረቱ ለ G+10 ነው። 600 ካሬ ላይ ያረፈ ዋጋ የወጣለት price 40 ነው የሚባለው፣ 40 ሚሊዮን። ጠቅላላ መሬቱ 1150 ካሬ ሜትር ነው። ጠቅላላ ግቢው እዚህ ጋር ነው እንግዲህ ከዚህ ቆርቆሮ ውጪ ግቢው እዚህ ድረስ ነው። ከዚህ ውጪ 40 ሜትር የሆነ መንገድ አስፋልት ያልተሰራ ገና 40 ሜትር መንገድ አለ። ይሄ ነው ቦታው እንግዲህ ሰፈሩ ሰሚት ኮንዶሚኒየም ሶስተኛ በር አካባቢ ነው። 1100 ካሬ ሜትር 1150 ካሬ ሜትር ቦታው 600 ካሬ ሜትር ላይ ነው ያረፈ ህንጻው G+10 ነው።
በመቀጠል ደግሞ ይህንን የምትመለከቱትን የመሰለ ፎቅ G+2 የተሰራበትን 500 ካሬ ላይ ያረፈ ቤት አሳያችኋለሁኝ። አካባቢው የሚገኘው አያት ኮንዶሚኒየም አካባቢ ነው። በደንብ ተከታተሉ።
ሰፈር ይሄ ቤት እንግዲህ ሰሚት አካባቢ ነው። ካለው ቤቶች ይሄ በቃ እስካሁን አንደኛ ደረጃ ነው። ግቢ ይሄ በጣም ብዙ መኪና ይይዛል። Parking ኡ ሰፊ ነው። Ground G+1 ይባላል። Ground G+1 ማለት ይሄ የ ground ኡ መግቢያ ነው። እዚህ ታች የ ground ኡ መግቢያ ነው። Ground ኡ ከዚህ ስር የልጆች መኝታ አለ፣ የሰራተኛ መኝታ አለ፣ kitchen cabinet አለ። ሁሉ ነገር የተሟላ ነው። ይሄ ነው እንግዲህ finishing ገና እያለቀ ነው። Finishing ጨርሶ ነው የሚያስረክቡት። ገና ውስጥ ለውስጥ ራሱ አሁን አንዳንድ የሚቀሩ ነገሮች አሉ። Almost አልቋል ማለት ይቻላል። ዋጋ 80 ነው የሚባለው፣ 80 ሚሊዮን። ይሄ ነው ያለው ነገር። ሰላም ሰላም። እንግዲህ ቤቱ በውጪ ይሄን ይመስላል።
በውጭ አጥሩ ሲታይ ይሄ አስፋልት ነው ፊት ለፊቱ። በውጭ ይሄን ይመስላል። ውጭ ሲታይ G+1 ነው። አጥሩ እንደዚህ ተሰርቷል። Ground G+1 ነው። Ground አለው። አካባቢ ላይ ያሉ ቤቶች ይህንን ይመሳስላሉ። ቤቱ ደግሞ ይሄኛው ነው። ሙሉ በሩ ይሄ ነው። የውጭ በር እቺ አስፋልት ናት። ከዛ ጎን ደግሞ ይሄ ኮብልስቶን መንገድ አለ ወደ ውስጥ የሚገባ ኮብልስቶን መንገድ በዚህ በውጪ። እስኪ ይሄ ነው አጥሩ እዛ ድረስ ነው። ይሄ ነጭ ቀለም እንዳለ ይሄ ግቢ ቦታ ነው። ነጭ ቀለም እንዳለ እዛ ድረስ የዚህ መሬት ቦታ ነው። አጠቃላይ ሙሉ ግቢ 500 ምናምን ካሬ ሲሆን 444 ላይ ነው ካርታ። ይህ ቤት 80 ሚሊዮን ብር ነው የሚባለው። ቀርቦ መደራደር መነጋገር ይቻላል። ፊት ለፊቱ አስፋልት ሲሆን በዚህ መንገድ አለው ሁለት መንገድ። በጣም ዘመናዊና አሪፍ ቤት ነው። ውስጥ የተሰራ ደግሞ material በጣም ጥራት ያለው material ነው። መጥቶ አይቶ መፍረድ ይቻላል። ይሄ ነው እንግዲህ የሚመስለው ቤቱ ከውጭ። ውስጥ አንዳንድ ነገሮች ያላለቁ ስላለ ለመቅረጽ ስላልተመቼ ነው ውጭ ላይ የቀረጽኩት። ውጭ ላይ ይሄን ይመስላል። ውስጡን ደግሞ አንዳንድ ያነሷቸው ፎቶዎች አሉ። ይሄ ነው ሲኤምሲ አካባቢ ነው።
ከመጀመሪያው ላይ የተቀመጡት ሁለት ቤቶች አንደኛው መሰረቱ የወጣ ለ G+10 የተቀመጠው ጠቅላላ ሜትሩ ካሬ ሜትሩ 1150 ሲሆን መሰረቱ ወጥቷል። ዋጋው 40 ሚሊዮን ነው የሚባለው። መደራደር ይቻላል ተቀራርቦ። እንዲሁም ደግሞ በሁለተኛ ደረጃ G+2 500 ካሬ ነው። አጠቃላይ ቤቱ ያረፈበት 440 አካባቢ ነው። እንዲሁም ግቢ መኪና parking የምታደርጉበትም አለው ማለት ነው። Finishing ስለቀረው ውስጡ በደንብ አልተቀረጸም። ከውጭ ግን አካባቢው እጅግ ዘመናዊ የሆኑ ቆንጆ ጸጥ ያለና safety ውን የጠበቀ አካባቢ ነው። እንዲሁም አስፋልት በበሩ ላይ ያልፋል ማለት ነው። ምርጥ ቤት ነው። እሱም 80 ሚሊዮን ይባላል። ድርድር አለው ይኖረዋል ማለት ነው። ተቀራርባችሁ መደራደር ትችላላችሁ። አሁን ደግሞ በምስሉ ላይ የምታዩት በፎቶ ይህ ዘመናዊ ቪላ ቤት የሚገኘው አድራሻ ቡራዮ ድሬ ሰፈር የሚባለው ከአዲስ አበባ 5 ኪሎ ሜትር እርቀት ላይ ሲሆን ሶስት መኝታ ቤት ያለው፣ ከኋላ ደግሞ ሶስት ሰርቪስ ቤቶች ያለው፣ የቦታ ስፋት 500 ካሬ ነው። ይህንንም ለምትፈልጉ ዋጋው 17 ሚሊዮን ይባላል። በጣም አሪፍ ተደርጎ የተሰራና እጅግ ዘመናዊ የሆነ ቤት ነው። ይህን ይመስላል የዛሬ የቤት ዳሰሳዬ ማለት ነው። እንደተመለከታችሁት ይህንን ደላሎችም እንዲሁም ደግሞ ከደላላ ውጭ ልገዙ አስባችሁ ኢንተርኔት ላይ ገብታችሁ የተለያዩ ቦታዎችን ለምትጎበኙ በዚህ መልኩ አቅርቤላችኋለሁኝ። መታችሁ መደራደርና የምትፈልጉትን ቤት መግዛት ትችላላችሁ ማለት ነው። በምስሉ ላይ እንደምትመለከቱት አንድ የሚከራይ ቤት አለኝ። እሱም ህንፃ ነው። G+3 ሲሆን ዋጋው ለሚከራይ የሚፈለግ ነው። ቦሌ 22 አካባቢ ለፈለጉት የሚሆን ነው። ለቢሮ ምሳሌ ለቢሮ፣ ለተለያዩ ነገሮች፣ ለሆስፒታል፣ ለተለያዩ ነገሮች ይሆናል። 34 ክፍሎች አሉት። ሁሉም ክፍል ለየራሱ መጸዳጃ ቤት አለው ማለት ነው። 500 ካሬ B plus G+3 እናም terrace አለው። Basement ኡ 18 መኪና ፓርክ ያደርጋል ማለት ነው። ይህ በወራዊ ክራዩ 550 ሺህ ብር ነው። ይህንን ህንፃ ለመከራየት ለምትፈልጉ ይዤው መጥቻለሁ ማለት ነው። መከራየት ትችላላችሁ። በጣም አሪፍ ቦታ 22 በጣም አሪፍ ቦታ ስለሆነ መከራየት ትችላላችሁ። ይህን ይመስላል ለዛሬ ይዤ። ቤተሰቦች፣ በዚህ ቻናል የሚቀርቡ የተለያዩ ዘመናዊ ቤቶች እንዲሁም ቆንጆ ቆንጆ መኪናዎችን እንዲሁም የተለያዩ ክፍት ባዶ ቦታዎችንም በመሸጥ ላይ እንገኛለን። እናንተም በመከታተል የምትፈልጉትን እንደምታገኙበት አልጠራጠርም። እንዲሁም safety ያችሁን የምጠብቁበት የምትፈልጉት አይነት ቤት ስታገኙ ቶሎ ብላችሁ በስልክ ቁጥር ደውላችሁ የራሳችሁ ለማድረግ ሞክሩ። አብራችሁኝ ስለነበራችሁ እጅግ አርጌ አመሰግናለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በ comment መስጫው ላይ comment አድርጉልን፣ ምክንያቱም ሀሳብ አስተያየታችሁ ያስፈልገናል ማለት ነው። ስለተከታተላችሁኝ በደንብ አድርጌ አመሰግናለሁ። Bye bye።